ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ Diva Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሶስት ያክል መረጃዎችን በዚህ ሰዓት የመረጃ ጊዜ ታደምጣላችሁ። የመጀመሪያው በቱርክ አንካራ ተወያይተዋል እንዲሁም ተስማምተዋል፣ ለቀጣይ ንግግርም ይዘጋጃሉ በሚል የተነገረላቸው ኢትዮጵያና ሶማሊያን በተመለከተ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በቱርክ ተደርሷል የተባለው ስምምነት ላይ ውሃ የሚቸልስና ያልተጠበቀ መግለጫ ከወደ ሶማሊያ ሰጥቷል። ለመሆኑ የሶማሊያው መሪ ሐሰን ሼህ መሐመድ ከሶማሊያ የሰጡትና ያልተጠበቀው መግለጫ ምንድነው? የምታደምጡት ይሆናል። በእስራኤልና በሊባኖስ በኩል ያለው ከባድ ፍጥጫ አሁንም ተባብሶ እንደቀጠለ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፖለቲካ ተቀባይነታቸውን በሀገር ቤት ለማሳደግ ሲሉ ይህንን ጦርነት እንደሚፈልጉትና ከሊባኖስ ጋር ወደ ውጊያ ሊገቡ ይችላሉ የሚል መረጃ ከአሜሪካ ደህንነት ቢሮ መገኘቱን የመገናኛ ብዙሃን ዘግበዋል። ከዚህም ጋር ተያይዞ ግጭቱ አሁን መቀስቀሱ እሙን ነው የሚሉ የተለያዩ ወታደራዊ ተንታኞች እንዲሁም የዓለም አቀፉ ክራይሲስ ግሩፕ ተንታኞችም በስፋት ለመገናኛ ብዙሃን መግለጫዎችን በመስጠት ላይ ናቸው። ይህንን በተመለከተ ሌሊቱን የወጡ መረጃዎችን የማስደምጣችሁ ይሆናል። በሌላ በኩል በጦርነት ውስጥ በምትገኘው ዩክሬን የመፈንቅለ መንግስት ተሲሮ እንደነበረ ዩክሬን አስታወቀች። የመፈንቅለ መንግስቱንም አስቀድሜ ተቆጣጥሬዋለሁ ስትል ነው ዩክሬን የገለጸችው። ጉዳዩን አስመልክቶ ከወደ ዩክሬን የተሰማው ጉዳይ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ፍጥጫ ውስጥ የሚገኙት እስራኤልና ሊባኖስን በተመለከተ የተለያዩ አዳዲስ መረጃዎች መውጣታቸውን ቀጥለዋል። የአሜሪካ ወታደራዊ የስለላ ቡድን አባል የሆኑት ሃሪሰን ማን በሰጡት መግለጫ እንዳመለከቱት ከሆነ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፖለቲካ ተቀባይነታቸውን በእስራኤል ለማሳደግ ሲሉ ከሄዝቦላ ጋር ጦርነቱን ይፈልጉታል ሲሉ ገለጹ። የተለያዩ ተንታኞችም ይኖራል ስለሚሉት ጦርነት ማብራሪያ በመስጠት ላይ ናቸው። እኚሁ መግለጫ እንደሰጡ የተነገረላቸው የአሜሪካ ወታደራዊ ስለላ ቡድን አባል የሆኑት ሃሪሰን ማን እንደገለጹት ከሆነ ምንም እንኳን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተቀዛቀዘውንና ተቀባይነት ያጣውን የፖለቲካ ተቀባይነታቸውን በእስራኤል ውስጥ ለማሳደግ በሚል ከሄዝቦላ ጋር ወደ ጦርነት ውስጥ የመግባት ፍላጎት እንዳላቸው የተለያዩ መረጃዎች ማመላከታቸውን የገለጹ ሲሆን ምንም እንኳን ኔታንያሁ ወደ ጦርነት የመግባት ሐሳብ ቢኖራቸውም ነገር ግን የበርካታ የንጹሃን ዜጎች ሕይወትና ንብረትን ተገቢ ያልሆነ ቁማር የመጫወት ያክል መሆኑን ያስታወቁ ሲሆን ከዚህ ጋር ተያይዞ እስራኤል እጅግ አስቸጋሪ በሆነው ጦርነት ውስጥ የምትገባ ከሆነ አሜሪካ ለእስራኤል ድጋፍ ለመስጠት እርምጃ እንደምትወስድና ይህም በቀጠናዊ ግጭቱ አሜሪካ ተሳትፎ እንዲኖራት የሚያደርግ እንደሆነ በማንሳት ነገር ግን አሜሪካም ሆነች እስራኤል ጦርነቱን ሊያደርስ የሚችለውን ጥፋት ጠንቅቀው የሚያውቁት ቢሆንም የኔታንያሁ መንግስት በሀገር ውስጥ የሚነሳበትን ተቃውሞ ለማብረድ በሚል ይህንን የሊባኖስን ጦርነት ሊፈልገው ይችላል ብለው የተለያዩ የስለላ መረጃዎችም እንደሚያመለክቱት ከዚህ ጋር የተገናኘ ነው ብለዋል። ነገሩን በቀላሉ በሰላማዊ መንገድ እንደማይረግብ ሲገልጹ እኚሁ የስለላ ቡድን አባሉ ገልጽ ጨምረውም ሲናገሩ የእስራኤል ጦር ኃይሎች በኢራን ከፍተኛ ድጋፍ የሚደረግለትንና በቀጠናው ከሚገኙ በኢራን የሚደገፉ ታጣቂ ቡድኖች መካከል ግዙፍ እንደሆነ የሚነገርለት ሄዝቦላህን ከወዲሁ መጋፈጥ እንደሚያስፈልግ እንደተገለጸላቸው ጠቁመዋል። ለወራት በጋዛ የተካሄደውና በእስራኤል በኩል ሐማስ እስከሚጠፋ እንደምትቀጥል የገለጸችውን ግጭት በጋዛ ያቀዘቀዘችው ሲሆን ጦርነቱን ወደ ሊባኖስ ለማዞር ከፍተኛ እቅድ ተይዞ እየተሰራ መሆኑም ተነግሯል። በዚህም ቤንያሚን ኔታንያሁ ለጋዛው ጦርነት እንደ ዓላማ በማድረግ ያስቀመጡት የሐማስን ታጣቂ ቡድንን ማጥፋት እንደሆነ የሚታወቅ ሲሆን ከቅርብ ጊዜ ወዲህ ግን ሐማስን ማጥፋት የማይቻል እንደሆነ በእስራኤል በኩል መገለጹን ተከትሎ በተለይም በሊባኖስ በኩል እያየለ የመጣውን ስጋት ተከትሎ ተደጋጋሚ የሰራዊት ቅነሳ ከጋዛ በማድረግ ወደ ሊባኖስ ድንበር ሰራዊት እየሰፈረ መሆኑ እየተዘገበ ነው። መገናኛ ብዙሃን እንደሚናገሩት ከሆነ አሁን በሂዝቦላና በእስራኤል መካከል ያለው ፍጥጫ እየተባባሰ መጥቶ ሊባኖስና እስራኤል ወደ ጦርነት መግባታቸው አሁን ላይ እርግጥ መሆኑን ተከትሎ የተለያዩ የመረጃ ተንታኞች ምሽቱን ጀምሮ እንደሚናገሩት አሁን ጦርነት ይኖራል አይኖርም የሚለው አይደለም፣ ጦርነት እንደሚኖር እርግጥ ሆኗል። ጦርነቱ ዛሬ ይጀመራል ነገ የሚለውን ብቻ ነው ማወቅ የማይቻለው ብለዋል። የተለያዩ ተንታኞች እንደሚገልጹት እስራኤል ከጋዛ በተጨማሪ በሰሜን በኩል በሊባኖስ ከሚገኘው በኢራን ከሚደገፉ ወታደራዊ ኃይሎች ሁሉ ከፍተኛ አቅም እንዳለው ከሚነገርለት ሄዝቦላ ጋር ሌላ ጦርነት ውስጥ የምትገባ ከሆነ የሚገጥሟት ወታደራዊና ፖለቲካዊ ፈተናዎች ከባድ እንደሚሆኑ ማመልከታቸውን የቱርኩ አናዶሉ የዜና ወኪልን ጠቅሶ ሚድል ኢስት ሞኒተር በዘገባው አመልክቷል። በቀጠናውም የጂኦፖለቲካ ተንታኝ የሆኑት ጆርጂዮ ካፊሮ እስራኤል ከሄዝቦላ ጋር ጦርነት ውስጥ የምትገባ ከሆነ ፈጣንና ወሳኝ ድል ማግኘቷ ፈጽሞ የማይታሰብ ነው ማለታቸውን የጠቆመው ዘገባው የገልፍ አካባቢ ፖለቲካ ጉዳዮችንም በመተንተን የሚታወቁት ካፊሮ እስራኤል በተለያዩ አቅጣጫዎች ጦርነት ለመክፈት የምትወስን ከሆነ ጦርነቱ አንደኛ ረዥም ጊዜ የሚፈጅ መሆኑ አይቀርም ያሉ ሲሆን፣ ሁለተኛ እስራኤል ደህንነት ላይ ራሱን ከባድ አደጋ የሚጋርጥ ነው ብለውታል። ምክንያቱም የአረብ ሀገራቱ አሁን በህብረት እየሄዱ ይመስላል። የአረብ ሀገራቱ ከዚህ ቀደም አሸባሪ ሲሉ ፈርጀውት የነበረውን የሊባኖሱን ታጣቂ ቡድን ሄዝቦላህን ከአሸባሪነት መዝገብ በማውጣት ከጎኑ እንደሚቆሙ ገልጸዋል። ይህ ለእስራኤል የሚሰጠው ምላሽ ደግሞ አንዳች ጥቃት በሊባኖስ ላይ ትከፍቺና በጋራ የአረብ ሀገራቱ መቆማችን አይቀርም ማለታቸው ነው ብለዋል። በእስራኤልና ሄዝቦላ መካከል የሚካሄደው ጦርነት እስራኤል በጋዛ ከቀጠለችው ጦርነት በባሰ ፍጥነት ወደ ቀጠናው የመዛመት ዓለም አቀፍ ስጋት የመሆን እድሉም በከፍተኛ ሁኔታ መጨመሩን የጠቆሙት ተንታኙ በዚህ ጦርነት ኢራንን ጨምሮ በኢራን የሚደገፉ የተለያዩ ታጣቂ ቡድኖችም እስራኤልን ለመዋጋት ጦርነቱን እንደሚቀላቀሉ ሳይታለም የተፈታ መሆኑን ጠቅሰው ይህም ደግሞ በቀጠናው ያለውን አለመረጋጋት እንደሚያባብሰው ያስታወቁ ሲሆን ግጭቱ በመካከለኛው ምስራቅ ብሎም በሰሜን አፍሪካ አካባቢ ባሉ የአረብ ሀገራትም አረብ ያልሆኑ ሀገራት ላይም እንዲሁም ተጽዕኖ እንደሚኖረው ጠቅሰው ውጥረቱን ለማርገብ እስራኤል በጋዛ የተኩስ አቁም ለማድረግ መስማማት እንደሚጠበቅባት በማንሳት በጋዛ የተኩስ አቁም ስምምነት ተግባራዊ ከሆነና እስራኤልን ጨምሮ ሁሉም ወገኖችም ለስምምነቱ ተገዢ መሆን ከቻሉ በእስራኤልና ሄዝቦላ መካከል ያለውን የጦርነት ስጋት ሊቀንሰው ይችላል። ነገር ግን እስራኤል አሁን በያዘችው አቋም ሐማስን አጠፋለሁ በሚለው የማይሆን እቅድ የምትቀጥል ከሆነ ግን ጦርነቱም ዛሬ ይጀመር ነገ አናውቅም እንጂ መጀመሩ አይቀርም ብለዋል። በተመሳሳይ በግጭቱ ትሳተፋለች በሚል በተደጋጋሚ ስሟ የሚነሳው ኢራንን በተመለከተ አስተያየታቸውን የሰጡት በዓለም አቀፉ የክራይሲስ ግሩፕ የሊባኖስ ከፍተኛ ተንታኝ የሆኑት ዴቪድ ውድ በእስራኤልና ሄዝቦላ መካከል ጦርነት ከተፈጠረ ግጭቱ በአካባቢው በከፍተኛ ፍጥነት እንደሚሰራጭ አያጠያይቅም ማለታቸውን የጠቆመው ዘገባው ሄዝቦላ ለኢራን ወሳኝ የጀርባ አጥንት ወይም አጋሯ በመሆኑ ኢራን የሄዝቦላህን ህልውና ለማስጠበቅ ስትል በጦርነቱ ለመሳተፍ አሊያም ሄዝቦላ እስካሁን ያልታጠቀውን ጭምር ከባድ መሳሪያ እንደምታስታጥቀው ለዚህም እንደምትገደድ ጠቅሰው ሄዝቦላ እንዲሁም በእስራኤል ሲቪል አካባቢዎች እንዲሁም በቁልፍ መሰረተ ልማቶችም ላይ ከባድ አውዳሚ ጥቃቶችን የሚያደርስ ከሆነ ደግሞ አሜሪካ እስራኤልን ለማትረፍና ለመከላከል የምታደርገውን ድጋፍ በከፍተኛ ፍጥነት እንደምታሳድግ ገልጸው ጦርነቱ ይሄ መልክ ይኖረዋል ያን መልክ ይኖረዋል ተብሎ የሚተነተን አይደለም፣ በአጠቃላይ ከፍተኛ ጥፋት የሚያደርስ ነው ብለውታል።
በእስራኤልና ሄዝቦላ መካከል ይቀሰቀሳል በሚል ከፍተኛ ስጋት የፈጠረው ጦርነቱ ከ18 ዓመታት በፊት በሄዝቦላና በእስራኤል በኩል እንደተካሄደ በሚጠቀሰው ጦርነት አይነት እንደማይሆንና በሰው ሕይወትም ሆነ በንብረት ውድመት ከደረሰው ጥፋት የሚብስ እንደሆነ የሚጠቁሙት ተንታኙ ሄዝቦላ አሁን ያለው አቅም የበፊቱ አይደለም በማለት ገልጸው የሂዝቦላ ወታደራዊ አቅም ለእስራኤል ትልቅ ፈተና እንደሚሆን ጠቅሰው ሂዝቦላህም በቀላሉ ማጥፋት እንደማይቻል እስራኤል ልትገነዘብ ይገባልም ብለዋል። ረጅም ወታደራዊ ዘመቻ ነው የሚሆነው። እስራኤል ምናልባትም ድል ቀንቶኝ አጠፋለሁ ብትል እንኳን ዓመታትን የሚወስድ ጦርነት እንደሆነ ልታውቅ ይገባል ሲሉ አስጠንቅቀዋል። በተቃራኒው የአሜሪካ መንግስት የሂዝቦላ ወታደራዊ ቡድን ከዚህ ቀደም በእስራኤልና ሊባኖስ ካለው ድንበር 30 ኪሎ ሜትር ወደ ኋላ እንዲመለስ የተደረሰውን ስምምነት ከመጣስም አልፎ በሰሜናዊ እስራኤል ላይ የሚፈጽመውን ጥቃት በሰሜናዊ እስራኤል በኩል ጉዳት ከማድረስም ባለፈ የእስራኤልን ሉዓላዊነት የሚጻረር እንደሆነ የአሜሪካ ውጭ ጉዳይ ቢሮ ኃላፊ አንቶኒዮ ብሊንከን ያስታወቁ ሲሆን፣ ምንም እንኳን የአሜሪካ መንግስት እስራኤል ከሂዝቦላ ጋር በምታደርገው ተጨማሪ ጦርነት ውስጥ የሚሰጠው ወታደራዊ ድጋፍ በግልጽ ባይነገርም የአሜሪካ ግዙፍ የጦር ጀት ተሸካሚ የጦር መርከብም በከፍተኛ ፍጥነት ወደ እስራኤል ድንበርና ወደ ሊባኖስ ድንበር ተጠግተዋል። ይህም የማያቋርጥና ሁሉን አቀፍ ድጋፍ አሜሪካ ለእስራኤል እንደምታደርግ አመላካች መሆኑም ተነግሯል። በሌላ ዜና ከኢትዮጵያ ጋር በቱርክ ዋና መዲና አንካራ ተቀምጣ ተወያይታለች። እንዲሁም በቀጣይም በሰላማዊ መንገድ ከኢትዮጵያ ጋር ለመነጋገርና ችግሮቿን ለመፍታት ወስናለች የተባለላት ጎረቤት ሶማሊያ በቱርክ አንካራ የተደረገው ስምምነትና በሰላማዊ መንገድ ንግግሮችን ለመቀጠል የተደረገው ውይይት በቱርክ መንግስት በኩል ግቡን እንደመታ ከተገለጸ ከሰዓታት በኋላ የሶማሊያ መንግስት የሰጠው መግለጫ አስገራሚ ሆኗል። ሶማሊያ በሰጠችው መግለጫ የኢትዮጵያ መንግስት ከሶማሌላንድ ጋር ከወራት በፊት የገባውን የወደብ መግባቢያ ስምምነት ለማቋረጥ ፈቃደኛ አይደለም ስትል ሶማሊያ በኢትዮጵያ መንግስት ላይ ወቀሳ አቅርባለች። የኢትዮጵያ መንግስት ከወራት በፊት ከሶማሌላንድ ጋር በደረሰው የወደብ መግባቢያ ስምምነት ኢትዮጵያ በሶማሌላንድ የወደብ ተደራሽነት እንዲኖራትና የባህር ኃይል የጦር ሰፈር በአካባቢው ኢትዮጵያ እንድትገነባ የሚያስችላት ሲሆን፣ ራስ ገዟ ሶማሌላንድ ደግሞ ከኢትዮጵያ የመጀመሪያውን የሀገርነት እውቅና እንደምታገኝ መገለጹ የሚታወቅ ሲሆን፣ ስምምነቱ ከአንድ ግዛቷ ጋር የተደረገ መሆኑንና ውሳኔው የሶማሊያን ሉዓላዊነት የጣሰ መሆኑን በመግለጽ ስምምነቱን ስትቃወም የነበረችው ሶማሊያ በሀገሪቱ የሚገኙትን የኢትዮጵያ አምባሳደርን ከማባረርም ባለፈ በሶማሌላንድ ዋና ከተማ ሀርጌሳ የሚገኙትንና እንዲሁም በፑንትላንድ ጋርዌ የሚገኙትን የኢትዮጵያን ቆንስላ እንዲዘጋ ውሳኔ ማሳለፏም ይታወቃል። ጋርዌ ኦንላይን እንደዘገበው ከሆነ ስምምነቱም በተለይም በኢትዮጵያና ሶማሊያ እንዲሁም ሶማሌላንድ መካከል የፈጠረውን ከባድ ውጥረት ተከትሎ ኢትዮጵያና ሶማሊያን ለማሸማገል የመጀመሪያ ስብሰባ በቱርክ አንካራ ያደረጉት የሁለቱም ሀገራት ልዑካን ቡድን እንዲሁም በቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን በተገኙበት ካለፈው አርብ ጀምሮ ለ3 ተከታታይ ቀናት ውይይት መካሄዱን ያስታወሰው ዘገባው፣ ነገር ግን ትናንትና ምሽት ወደ ሀገራቸው የተመለሱት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ኢትዮጵያ የመግባቢያ ሰነዱን ከሶማሌላንድ ጋር ለማቋረጥ ምንም አይነት መንገድ ዝግጁ አይደለችም፣ ነገር ግን ስምምነቱ የሶማሊያን የድንበር አንድነትና ሉዓላዊነቷን የሚጥስ መሆኑ አሁንም ሊታወቅ ይገባል በማለት መዛታቸው የተገለጸ ሲሆን፣ በዚህም ኢትዮጵያ እስካሁን ድረስ ከጀመረችው መንገድ እንደምትመለስ ያሳየችበት አንድ ማሳያ የለም ሲሉ በኢትዮጵያና ሶማሊያ መካከል በቱርክ የተደረሰው የመጀመሪያ ዙር ውይይትም እንደተባለውና ቱርክ እንደገለጸችው ስምምነት የተደረሰበት አይደለም፣ ይበልጡኑ ያለ ስምምነት የተጠናቀቀ ረብ የለሽ ውይይት ነበር ብለዋል። በኢትዮጵያና ሶማሊያ መካከል በቱርክ የተጀመረው ውይይትም በሚመለከት የኢትዮጵያ መንግስት ቱርክ የማሸማገል ኃላፊነት እንዲኖራት በመጠየቅ እንደነበረ ያስታወሰው ዘገባው፣ እኛ መወያየት አልፈለግንም፣ የአወያዩን ጥያቄም የመጣው ከኢትዮጵያ በኩል ነው በማለት የገለጹት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በቱርክ የኢትዮጵያም ሆነ የሶማሊያ ልዑካን በቀጥታ አለመነጋገራቸውንና ቱርክ የማሸማገል ስራ ስትሰራ መቆየቷን በማንሳት የመጀመሪያው ዙር ውይይትም ያለ ውጤት ለመጠናቀቁም ሶማሊያ ስምምነቱ ውድቅ እንዲደረግ ብቻ ያነሳቸው ጥያቄና በኢትዮጵያ በኩል ደግሞ ስምምነቱን ለማቋረጥ ፈጽሞ እንደማይቻል በቁርጥ መገለጹን ተከትሎ መሆኑን ጠቅሶ በቱርክ አንካራ የተሰጠው ይፋዊ መግለጫ ግን ሶማሊያና ኢትዮጵያ ችግራቸውን በሰላማዊ መንገድ ለመፍታት በቱርክ ስምምነት መድረሳቸውን የሚያመለክት ነበረ። የቱርኩ ውጭ ጉዳይ ቢሮ ኃላፊ ፊዳን በበኩላቸው በኢትዮጵያና ሶማሊያ ልዑካን መካከል የነበረው ውይይት በቀጣይ ውይይት የተሻለ መሰረት የጣለ እንደሆነ ጠቅሰው በዚህም የሁለቱ ሀገራት መካከል ሁለተኛ ዙር ከተወሰነ ጊዜ በኋላ እንደሚደረግ መግለጻቸውን የጠቆመው ይሁን እንጂ ነገር ግን የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ በሰጡት መግለጫ ይህ ፈጽሞ የሚሆን አይደለም፣ በቀጥታ ውጭ ጉዳይ ሚኒስትሮቹም አልተነጋገሩም በማለት ጠቅሰው ስምምነቱን በይፋ ኢትዮጵያ ለመሻር ፈቃደኛ አለመሆኗን ጠቅሰው አሁንም ያሉት ውጥረቶች ሊባባሱ እንደሚችሉ ገልጸዋል። ይህም በትናንትናው ዕለት በተለይም ሁለቱ ሀገራት በሰላማዊ መንገድ ችግራቸውን ለመፍታት ተስማምተዋል የሚለውን ጉዳይ ሙሉ በሙሉ ያፈረሰ ሆኗል። በመጨረሻም በዩክሬን የመፈንቅለ መንግስት ሙከራ ለማድረግ ሲያሴሩ ነበሩ የተባሉ ኃይሎች በቁጥጥር ስር መዋላቸውን ዩክሬን አስታወቀች። ቪቼ በሚል መጠሪያ የተሰየመው ወታደራዊ ቡድን አባላት በዩክሬን ዋና ከተማ ኪየቭ ብጥብጥና አመጽ ለመቀስቀስ እንዲሁም ፖለቲካውን ለመቆጣጠር አቅደው እንደነበር ተደርሶበታል ነው ያለው የዩክሬን መንግስት በሰጠው መግለጫ። የዩክሬን ብሔራዊ የደህንነት አገልግሎት ባወጣው መግለጫ እንዳስታወቀው ቡድኑ ፓርላማውን ከመቆጣጠርም ባለፈ ቁልፍ ወታደራዊና ፖለቲካዊ አመራሮችን ከኃላፊነት ለማንሳትም አሲሮ ነበር ሲል ከሷል። የመፈንቅለ መንግስት ሙከራውን ለማድረግ አቅደው የነበረው ባሳለፍነው አርብ በአደባባይ በተከበረው የህገ መንግስት ቀን ህዝባዊ አመጽ ካስነሱ በኋላ እሁድ ዕለትም መፈንቅለ መንግስቱን ለማድረግ አቅደው ነበረም ብሏል። በስም ያልተገለጹ የዩክሬን የውጭ መገናኛ ብዙሃን መፈንቅለ መንግስቱን ለመዘገብ ዝግጅት ስለማድረጋቸውና በሚስጥር ሁሉም ነገር ተከናውኖ እንደነበር የዩክሬን መንግስት አስታውቋል። በተጠርጣሪዎቹ መኖሪያ ቤት ውስጥም በርካታ ተቀጣጣይ ፈንጂዎች፣ የተለያየ አይነት የጦር መሳሪያዎች፣ ኮምፒውተሮችና የመገናኛ መሳሪያዎችም ይዣለሁ ብሏል የዩክሬን መንግስት በሰጠው መግለጫ። የመፈንቅለ መንግስቱ መሪ ነው የተባለ ግለሰብም ቁጥራቸው እስከ 2000 የሚጠጉ የታጠቁ ቅጥረኛ ወታደሮችን መልምሎ የዩክሬን ፓርላማን ለመቆጣጠር የሚያስችሉ ዝግጅቶችን አጠናቀው ነበር ብለዋል። የዩክሬን ብሔራዊ ደህንነት አገልግሎት ግለሰቦቹ ከሩሲያ ጋር ግንኙነት ሊኖራቸው እንደሚችል ከፍተኛ ጥርጣሬ እንዳለው የገለጸ ሲሆን በይፋ ሩሲያን ለመወንጀል የሚያስችል ሁነኛ መረጃ ግን እስካሁን በእጁ እንደማይገኝ በመግለጫው አስታውቋል። በአሁኑ ወቅትም ህገ መንግስቱን በኃይል ለመገልበጥ ሙከራ ክስ የቀረበባቸው ተጠርጣሪዎቹ ጥፋተኝነታቸው ከተረጋገጠ እስከ 10 ዓመት ጽኑ እስራት ይጠብቃቸዋልም ብሏል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።